የአርቲስት ዘሪቱ ከበደ የመጀመሪያ ልጅ ማለፉ ተሰምቷል። እንግዲህ ከሰሞኑ በዛሬው ዕለት ደግሞ የቀብር ስርዓቱ ይፈጸማል ማለት ነው። የአርቲስት ዘሪቱ ከበደ የ17 ዓመት ልጅ ክርስቲያን ላቃቸው በድንገተኛ ህመም በላንሴት ሆስፒታል በሕክምና ሲረዳ ቆይቶ ነው እንግዲህ ከዚህ ዓለም በሞት የተለየው። ይህ ወጣት ቶንሲል እንዳመመውና መርፌ እንደተወጋ ወዲያው ተዝለፍልፎ እንደወደቀና እንደሞተ ነው እየተነገረ የሚገኘው። እንግዲህ ይሄ አሟሟቱ በጣም ብዙዎችን አስደንግጧል። በድንገት ነው፣ ብዙም አልታመመም ነው የተባለው። ምናልባትም ከሳምንት ያነሰ ህመም ነበር የነበረበትና ድንገት መሆኑ እንግዲህ በጣም ብዙዎችን አሳዝኗል። እንግዲህ ለመሆኑ ይሄ የቶንሲል ህመም ወይንም የቶንሲል እጢዎች ምንድን ናቸው የሚለውን ለመረጃ ትንሽ ላካፍላችሁና አርቲስት ዘሪቱ ከበደ ያለችውንም የተናገረችውን ነገር አስደምጣችኋለሁ። በጉሮሮ ግራና ቀኝ በኩል የሚገኙ ሁለት እጢዎች ሲሆኑ የተለያዩ ባክቴሪያዎችና ቫይረሶች ወደ ሰውነታችን ዘልቀው እንዳይገቡ ይከላከላሉ። ከዚህም ባሻገር የሰውነታችን በሽታ የመከላከል አቅም የሚያሳድጉ ነጭ የደም ህዋሳትንም ያመርታሉ። እነዚህ እጢዎች ራሳቸው ሲመረዙ tonsillitis የተሰኘ በተለምዶ ቶንሲል ብለን የምንጠራው ህመም ይከሰታል። በባክቴሪያ አሊያም በቫይረስ ኢንፌክሽን የሚከሰተው የቶንሲል ህመም የቶንሲል እጢዎችን የማሳበጥና ጉሮሮን የመከርከር ምልክቶችን ያሳያል። ህመሙ አንዳንድ ጊዜም መተንፈስ አለማስቻልን ሊያስከትል ሁሉ ይችላል። ቶንሲል በየትኛውም የእድሜ ክልል የሚከሰት ሲሆን በህፃናትና ታዳጊዎች ላይ ግን በጣም የተለመደ ህመም ነው። የቶንሲል ህመም ምልክቶች እንግዲህ ምንድን ናቸው ካልን የቆሰለ ጉሮሮ፣ በመዋጥ ጊዜ ህመም ወይም ምግብ የመዋጥ ችግርን ያመጣል። እንደዚሁም የቀላ ወይም ያበጠ ቶንሲል፣ የሰውነት ሙቀት መጨመር ወይንም ትኩሳት፣ ራስ ምታት፣ ለመዋጥ መቸገር፣ ጆሮና አንገት ላይ የሚፈጠር የህመም ስሜት፣ የድካም ስሜት፣ እንቅልፍ መቸገር፣ ሳል፣ የብርድ ስሜት፣ አገጭ ስር የሚገኙ lymph node ኦች ላይ የሚፈጠር ማበጥ ሲሆኑ እንግዲህ የሚከተሉት ምልክቶች ለቶንሲል ህመም የተለመዱ ባይሆኑም አንዳንድ ሰዎች ላይ ሊፈጠሩ ይችላሉ። ከነዚህም መካከል መጥፎ አተነፋፈስ፣ ከፍተኛ የድካም ስሜት፣ የሆድ ህመምና ማስመለስ፣ ማቅለሽለሽ፣ የድምፅ መለዋወጥ፣ መጥፎ የአፍ ጠረን፣ አፍን መክፈት መቸገር ናቸው። የቶንሲል ህመምን እንዴት ማከም እንችላለን ካለን ደግሞ የተለያዩ መድኃኒቶችን በመውሰድ መከላከል የሚቻል ሲሆን ብዙ ጊዜ በቤት ውስጥ የሚዘጋጁ ነገሮች በቀላሉ ማስታገስና ማከም እንደሚቻል ይታወቃል። ውሃ ውስጥ ጨው ጨምሮ አፍን መጉመጥመጥ አፍና ጉሮሮን ከጎጂ ተዋሲያን ለማጽዳትና በቶንሲል እጢዎች አካባቢ ሌላ ኢንፌክሽን እንዳይከሰት ያግዛል። እንደዚሁም በቂ እረፍትና ፈሳሽ ነገሮችን መውሰድ አስፈላጊ ነው። የፍራፍሬ ጭማቂዎችን ከ3 እስከ 5 ቀናት መውሰድ በሽታ የመከላከል አቅምን በማሳደግ የትኛውንም መመረዝ ወይንም ኢንፌክሽን ለመዋጋት ያግዛል። ከሚጎመዝዙና ቅመማ ቅመም ከበዛባቸው ምግቦችና መጠጦችን መራቅም እንደዚሁ አስፈላጊ ነው። የቶንሲል ህመምን በቤት ውስጥ ለማስታገስ ከሚረዱ ዘዴዎች ውስጥ ማር፣ በርበሬና እርድ፣ ካሮት፣ ቀይ ስርና cucumber፣ ሎሚ፣ በረዶ፣ ዝንጅብል፣ ቀይ ሽንኩርትን የመሳሰሉ እንግዲህ ይገኙበታል። ማርን አንድ ብርጭቆ ውሃ ውስጥ 4 ማንኪያ ማር፣ ሩብ ማንኪያ ጨውና የሎሚ ጭማቂ ጨምረን በማዋሃድ በቀን ከ2 እስከ 3 ጊዜ መጠጣት ጥሩ ውጤት ያስገኛል። እንደዚሁም በርበሬና እርድ ደግሞ አንድ ብርጭቆ የፈላ ወተት ላይ የእርድ ብናኝና ጥቂት በርበሬ ጨምሮ በማዋሃድ ከመኝታ በፊት መጠጣት ህመሙን ያስታግሳል ተብሏል። ካሮት፣ ቀይ ስርና cucumber ም እንደዚሁ 300 ግራም ካሮት፣ 100 ግራም ቀይ ስርና 100 ግራም cucumber በአንድ ላይ በመፍጨት ጭማቂ በማዘጋጀት መጠቀምም ሌላኛው ለህመሙ መፍትሄ ነው ተብሎ የተጠቀሰ ነው። እንደዚሁም አንድ ሎሚ ለሁለት በመክፈል ጨው መነስነስ ከዚያም መጠጣትም ጥሩ መፍትሄ ያስገኛልም ተብሏል። በረዶም እንግዲህ ብዙዎቻችን በረዶ እንዴት የቶንሲል ህመምን ለመቅረፍ ይረዳል የሚለው ጉዳይ ሊያስገርመን ይችላል። ነገር ግን በረዶ ችግሩን በማስወገድ ረገድ ውጤታማ መሆኑ ነው የሚነገረው። የተወሰኑ የበረዶ ጡቦችን በጨርቅ ጠቅልሎ ወደ ቶንሲል እጢዎች በመላክ ከ10 እስከ 15 ደቂቃ መቆየት፣ ይህንኑ በቀን ለአራት ጊዜ ማከናወን ህመሙን በአጭር ጊዜ ለማስወገድ ይረዳል። ዝንጅብልም እንደዚሁ በጣም ፈዋሽ እንደሆነ ነው የሚነገረው። ጨምቀን እንግዲህ ሞቅ ካለ ውሃ ጋር ማዋሃድ ካስፈለገም አንድ ማንኪያ ማር መጨመርም ይቻላል።
ከዚያም በቀን ለአንድ ወይም ሁለት ጊዜ መጉመጥመጥ፣ ዝንጅብልን ሻይ ውስጥ ጨምሮ መጠጣትም ሌላኛው አማራጭ ነው። ቀይ ሽንኩርትም በመፍጨትና ከሞቀ ውሃ ጋር በማዋሃድ አፍን መጉመጥመጥ ህመሙን ለማስታገስ እንደሚያግዝም ተነግሯል። እንግዲህ እነዚህን የጠቀስናቸውን ዘዴዎች ህመሙን ሊያስታግሱልን ካልቻሉ ወደ ሕክምና ተቋማት በመሄድ አስፈላጊውን ምርመራ ማድረግ ተገቢ ነው። ስለ ቶንሲል ህመም ማወቅ እንግዲህ ያለብን ነገር ምንድን ነው ካልን፣ አንዳንድ ጊዜ tonsillitis የሚባለው ይህ ህመም ወይንም የቶንሲል ጠጠር ሊፈጠር የሚችለው በቶንሲል ጉድጓዶች ውስጥ የሚከማቹ ንጥረ ነገሮች በሚፈጥሩት ክምችት የሚፈጠር ነገር ነው። የቶንሲል ጠጠሮች ብዙ ጊዜ ትናንሽ ናቸው። አንዳንድ ጊዜ ግን እስከ 3 ሴንቲሜትር ወይም ከዛም በላይ የሚደርሱበት ሁኔታ አለ። የቶንሲል ጠጠር የህመም ስሜት የሚፈጥርና ለማስወገድ የሚከብድ ቢሆንም ጤናን አደጋ ላይ አይጥልም። እንግዲህ በጣም ያልተለመደ ቢሆንም tonsillitis የሚፈጥረው እብጠት ጨምሮ መተንፈስ የምንቸገርበት ሁኔታ ሊፈጠር ይችላል። ይህ ሁኔታ ከተፈጠረ ሐኪም ቤት በአስቸኳይ መሄድ ይኖርብናል። ከነዚህም ምልክቶች አንዱን እንኳን ከታየ ዶክተር ማማከር ያስፈልጋል። ከ39.4 ዲግሪ ሴንቲግሬድ በላይ ትኩሳት ካለ፣ የአንገት መጨባበጥ፣ የጡንቻ መዳከም እንደዚሁም ከ2 ቀን በላይ የሚቆይ የጉሮሮ መቁሰል ካለ ዶክተሮችን ማማከር ይኖርብናል ማለት ነው። የ tonsillitis ቤት ውስጥ ማስታመም ካልተቻለ የሚከተሉትን የሕክምና አማራጮችንም እንደዚሁ መከተል ይቻላል። ከእነዚህም መካከል አንዱ መድኃኒቶችን መውሰድ ነው። እንደ አስታሚኖፌን አይነት የህመም ማስታገሻ መድኃኒቶችን በመጠቀም የህመም ስሜቱን መቀነስ ይቻላል። የ tonsillitis መንስኤ የባክቴሪያ ኢንፌክሽን ከሆነ ዶክተር አንቲባዮቲክስ ያዛል። መንስኤው የቫይረስ ኢንፌክሽን ከሆነ ግን አንቲባዮቲክስ አይታዘዝም። የታዘዘውን መድኃኒት ያለማቋረጥ መውሰድ ያስፈልጋል። በፍጹም ተሻለኝ ብሎ ማቆም የለብንም። መድኃኒቱን ማቋረጥ ኢንፌክሽኑ እንዲዛመት እድል በመስጠት ለ rheumatic ትኩሳትና የኩላሊት በሽታ ሊዳርገን ይችላል። ሌላው ቀዶ ጥገና ነው። እንግዲህ ቶንሲልን ቀዶ ጥገና ማስወገድ tonsillitis ን ለማከም አዘውትሮ የሚውል የሕክምና ነበረ በፊት። በአሁን ጊዜ ግን በሽታው የሚደጋገምባቸው ሰዎች ላይ ብቻ የሚውል ሕክምና ነው። በአንድ ዓመት ውስጥ 7 ጊዜ ያህል የሚደጋገምባቸው ሰዎች ወይም ለ3 ዓመት በየዓመቱ 3 ጊዜ ለሚታመሙ ሰዎች የሚታዘዝ መፍትሄ ነው። በቶንሲል ህመም ምክንያት የሚከተሉትን የጤና ችግሮች ካስተናገድን ቀዶ ሕክምና ሊያስፈልገን ይችላል። እነዚህም በእንቅልፍ ወቅት መተንፈስ መቸገር፣ መተንፈስ ወይም መዋጥ መቸገር፣ ለማከም የሚከብድ እብጠት ከተፈጠረ፣ የቶንሲል ኢንፌክሽን ወደ ሌላ የሰውነት አካሎች ከተዛመተና የፈሳሽ ክምችት ከተፈጠረ፣ የቶንሲል መቆረጥ በተለያዩ አማራጭ መሳሪያዎች ሊሰራ የሚችል ቀዶ ጥገና ነው። በሌዘር፣ የሬዲዮ ጨረር፣ ultrasonic ኃይል፣ በቅዝቃዜ ወይም በኤሌክትሪክ የጋለ መርፌን በመጠቀም ቶንሲልን ማስወገድ ይቻላል። ቀዶ ጥገና የመጨረሻ ሕክምና አማራጭ ነው። የቀዶ ጥገና መጥፎ ገጽታዎቹ ከጥሩ ገጽታዎቹ በላይ ሊከብዱ ይችላሉ። ለብዙ ሰዎች ግን tonsillitis በራሱ ጊዜ የሚጠፋ መድኃኒት እንደመሆኑ ቀዶ ጥገና አያስፈልገውም።